ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። Mathematics ን እያየን ነው ያለነው ለዩኒቨርሲቲ ተማሪዎች ማለት ነው። ለመጀመሪያ ዓመት ዩኒቨርሲቲ ተማሪዎች ማለት ነው። ይሄ ማለት ግን ምን ማለት ነው? ለ11ኛ ክፍል mathematical reasoning ይሆናል ማለት ነው። ያ ማለት ሁለቶቹም ተመሳሳይ ስለሆኑ ማለት ነው። እና mathematical reasoning ን ለ11ኛ ክፍል ተማሪ ላይ የፈለገ ይህንን ቪዲዮ ቢመለከተው ቀላል ነው የሚሆንለት ማለት ነው። ሌላው ወደ ዛሬው ስንሄድ ምንድነው? ከዚህ ቀደም ምንድን ነው ያወራነው? Connectors ብለን ነበር ያወራነው። Not፣ or፣ and፣ implication፣ bi-implication እያልን የተወሰነ መልኩ አይተን ነበረ። ዛሬ እያንዳንዳቸውን ለማየት እንሞክራለን ማለት ነው። የመጀመሪያው ምንድን ነው? Rule for negation የሚባለው ነው። ያ ማለት not የሚባለው ማለት ነው። Not connector ነው የምትባለው። ሌላው ስሙ negation ተብሎ ነው የሚጠራው። እና እንዴት ነው የሚሰራው የሚለውን ነገር እናያለን ማለት ነው። እንግዲህ symbolically ልክ በዚህ ነው represent የሚደረገው። ይሄ negation ማለት ይሄ ነው፣ ወይንም not ማለት ነው። እውነት የነበረው ውሸት የሚሆንበት ማለት ነው። ልክ እንደዛ ነው የሚሆነው። እንዴት ነው የሚለውን ነገር አብረን እንይ። Not ይለናል። Negation of P is true ነው የሚለን። Negation of P ማለት negation of P እውነት የሚሆነው መቼ ነው? If and only if P is false ነው የሚለን። ያ ማለት ነው መጀመሪያ ላይ P false ከነበረ negation ስናደርግበት true ይሆናል ማለት ነው። ያ ማለት ነው መጀመሪያ ላይ false ነበረ። False ደግሞ false negate አደረግነው ማለት የ false ተቃራኒ ማለት ነው። በሌላ አነጋገር የ false ወይንም የ false ተቃራኒ ምንድን ነው ማለት ነው? True ነው የሚሆንልን ማለት ነው። ስለዚህ ይሄን negate አደረግነው ማለት negation of false ማለት is equals to true ይመጣልናል ማለት ነው። ስለዚህ rule for negation ልክ እንደዚህ ነው የሚሆነው ማለት ነው። ያ ማለት ነው negation of P እውነት የሚሆነው ወይም true የሚሆነው መቼ ነው? P false ሲሆንና ሲሆን ብቻ ነው ማለት ነው። ከዛ ውጭ መሆን አይችልም ማለት ነው። ከዛ ውጭ ምንም እንትን የሚለው ነገር የለም ማለት ነው። ሌላው እዚህ ላይ ማወቅ የሚጠበቅብን ነገር ምንድን ነው? Not የምትባለዋ connector ወይንም negation ማለት ነው አንድ proposition ብቻ ነው connect የሚያደርገው ማለት ነው። ይህንን ማወቅ አለብን ማለት ነው። ይህን መመልከት እንችላለን። ለምሳሌ P ሁለት probability ነው ያለው፣ ወይ true መሆን ወይንም false የመሆን ማለት ነው። True ሲሆን negation of P ማለት ነው false ይሆናል ማለት ነው። ያ ማለት የ false ተቃራኒ ማለት ነው። በሌላ አነጋገር false ይሆናል። False ከነበረ P ደግሞ negation of false ማለት ነው true ብለን እንገልጸዋለን ማለት ነው። ስለዚህ rule of negation ያው 11 ክፍል ላይ ስለተማራችሁት ብዙ ቀላል ነው የሚሆንልን ማለት ነው። Example እንመልከት እስቲ። Example ለምሳሌ P ምን ይለናል? Work is an instrument for national development ነው የሚለን። ያ ማለት ስራ ለአንድ ሀገር እድገት ወይንም ለብሔራዊ እድገት መሳሪያ ነው ይለናል። ይህን እንግዲህ የምናውቀው ነገር ነው። True ነው አይደለ? Truth table ኡ እውነት ነው ወይንም true ነው የምንለው። Then negation of P ማለት ምን ማለት ነው የሚለውን ነገር ስንመለከት negation of P እውነት ከነበረ false እንዲሆን ማድረግ ማለት ነው። ይህን sentence then work is not an instrument for national development ማለት ነው። ይኸው not gate ን እዚህ ላይ ተጠቀምን ማለት ነው። Not gate ሳይሆን gate ን አሁን ለወደፊት የምታየው ስለሆነ አሁን ባለንበት level connector እያልን ነው የምናወራው ማለት ነው። ያው ስለ gate ኦች አሁን ለወደፊት የምትማሩት ነው የሚሆነው። 10ኛ ክፍል ላይ ተምራችሁ ሊሆን ይችላል። Logic gate፣ AND gate፣ NAND gate የሚባሉት ማለት ነው። እና አሁን እኛ ግን በ connector ስለሆነ እያወራን ያለ ነው not ብለን ነው የምንሄደው ማለት ነው። Not connector ብለን ነው የምንሄደው። እና ምንድነው negation of P ብለን ስንሄድ ምንድነው work is not an instrument for national development, this one is false እንላለን ማለት ነው። ምክንያቱም መጀመሪያ ላይ true ነበረ። ከዛ negate ስናደርገው ወይንም ስራ ለአንድ ሀገር እድገት መሰረት ወይንም መሳሪያ አይደለም ስንባል false ነው የምንለው። ስለዚህ ይኸው false ብለን እንትናለን ማለት ነው። ሁለተኛ example ስንመለከት ምንድን ነው? Nairobi is the capital city of Ethiopia ይለናል አይደለ? ይሄ false ነው። ምክንያቱም የኢትዮጵያ ዋና ከተማ ማን ነው? አዲስ አበባ ነው። ናይሮቢ ግን የኬንያ ነበር አይደል መሆን የነበረበት። ነገር ግን ይሄ false ነው መጀመሪያ ላይ። ስለዚህ ይሄን negate አደረግነው ማለት ነው negation of Q አደረግንና ምን አደረግነው? Nairobi is not the capital city of Ethiopia እንላለን ማለት ነው። በዚህ ጊዜ እውነት ነው የሚሆነው፣ ምክንያቱም ናይሮቢ የኢትዮጵያ ዋና ከተማ ስላልሆነች ማለት ነው። ስለዚህ ይሄን true እንላለን ማለት ነው። ስለዚህ rule of negation የሚባለው ምንድነው? እውነት የነበረው ውሸት ማድረግ፣ ውሸት ከነበረ ደግሞ እውነት ማድረግ ነው ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው። ሁለተኛው rule ደግሞ ምንድን ነው? Rule for conjunction የሚባለው ማለት ነው። ያ ማለት ነው Conjunction ማለት and ተብሎ የሚታወቀው ማለት ነው። በሌላ አነጋገር and ማለት ነው። Conjunction rule for conjunction ማለት rule for and ብላችሁ መሰየም ትችላላችሁ። እንዴት ነው symbolical የሚሰየመው? ልክ እንደዚህ ነው symbol ኡ። ያ ማለት and connector የሚባለው ይሄ ነው ማለት ነው። ይሄ ደግሞ እንዴት ነው የሚሆነው የሚለውን ነገር አብረን እንይ። When two proposition ይለናል። ሁለት proposition ኖች P እና Q የሚባሉ proposition ኖች ማለት ነው። እንግዲህ proposition ከዚህ ቀደም አውርተናል። Are joined with the connective and ነው የሚለን። ማለት ነው P እና Q proposition ኖች በ and join ከተደረጉ ወይንም ከተያያዙ ማለት ነው። Denoted by this one ነው የሚለን። ማለት ነው P and Q ብለን እናነባዋለን ማለት ነው። The proposition formed is a logical conjunction ነው የሚለው። እንግዲህ proposition ኑ ምን ተብሎ ይጠራል? አብሮ join ሲደረጉ ማለት ነው። P እና Q እያንዳንዳቸው proposition ነበሩ። እነዛ proposition ኖች በ and ስናያይዛቸው ምን ተብሎ ይጠራል? Logical conjunction ተብሎ ይጠራል ማለት ነው። In this case ይለናል። በዚህ ጊዜ ምንድን ነው P and Q are called component of the conjunction ነው የምንለው። ያ ማለት P እና Q ለብቻቸው ምን እንደሚባሉት component of conjunction ነው የሚባሉት ማለት ነው። Component of conjunction ተብለው ይጠራሉ ማለት ነው። እንዴት ነው የሚሆነው የሚለውን ነገር እንመልከት። ያ ማለት truth table ኡ እንዴት ነው የሚሰራው የሚለውን ነገር አብረን እንመልከት። Note ይለናል P and Q is true ነው የሚለን። ያ ማለት P and Q true የሚሆነው መቼ ነው? If and only if both P and Q are true ነው የሚለን። ያ ማለት ነው and የሚባለው እንትን እውነት የሚሆነው መቼ ነው? P እና Q ሁለታቸውም እውነት ሲሆኑ ማለት ነው። አልበለዚያ ውሸት ነው የሚሆነው ማለት ነው፣ ወይም false ነው የሚሆነው ማለት ነው። ያን ማለት ነው ለምሳሌ P true ከነበረ Q ም true መሆን አለበት እውነት ለመሆን ማለት ነው። ለምሳሌ አሁን P እውነት ሆኖ Q false ከሆነ false ነው የሚሆነው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። እንዴት ነው የሚነበበው የሚለውን ነገር ይሄ and ብላችሁ ማንበብ ትችላላችሁ፣ or ደግሞ conjunction ብላችሁ ማንበብ ትችላላችሁ ማለት ነው። P conjunction Q or ደግሞ P and Q ብላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ በ and ጊዜ ምንድን ነው እውነት ለመሆን ሁለታቸውም ምን መሆን አለባቸው? እውነት መሆን አለባቸው ማለት ነው። እውነት መሆን አለባቸው ማለት ነው። በአጠቃላይ እውነት እንዲሆን ማለት ነው። Truth table እውነት እንዲሆን ሁለታቸውም እውነት መሆን አለባቸው ማለት ነው። እንግዲህ truth table ኡ መሆን አለ ምንድን ነው የሚሆነው የሚለውን ነገር ስንመለከት truth table ኡ ልክ እንደዚህ ነው የሚሆነው። ሁለት እንትኖች ነው የወሰድነው፣ ሁለት proposition ኖች ማለት ነው። Proposition ከሆነ አራት probability ነው የሚኖረው የሚለውን ነገር ለወደፊት የምናየው ነገር ነው። ምን ያክል ነው እንትን የምንደረድረው የሚለውን ነገር ማለት ነው። እንግዲህ የመጀመሪያው case ምንድን ነው? ሁለታቸውም true true ሲሆን ይኸው true ይሆናል ማለት ነው። True ይሆናል ማለት ነው። ምክንያቱም ሁለታቸውም true ሲሆን ነው በ and ጊዜ true የሚሆነው ብለናል አይደለ? P and Q ብለን ማለት ነው። ነገር ግን ለምሳሌ P ን true አደረግንና Q ን false ስናደርግ false ነው የሚሆነው። ምክንያቱም true የሚሆነው መቼ ነው ስለተባል ሁለታቸውም እውነት ሲሆኑና ሲሆኑ ብቻ ስለሆነ ማለት ነው። ሌላው ሶስተኛው case ደግሞ F እና T፣ F እና true ማለት ነው። ወይንም false እና true በምንመለከትበት ጊዜ P ን false ወሰድን Q ን true ስንወስድ false ነው የሚሆነው። False false ም ሲሆን እንደዚሁ false ነው የሚሆነው። ምክንያቱም ሁለታቸው እውነት ሲሆን ወይንም true ሲሆን፣ ሁለታቸውም proposition እውነት ሲሆኑ ብቻ ነው በ and connector ጊዜ ወይም በ conjunction ጊዜ እውነት የሚሆነው ስለተባልን ማለት ነው። ስለዚህ በጣም ቀላል ነው፣ እያየን እንሄዳለን ማለት ነው። Example እንመልከት እስቲ። Okay, consider the following propositions ነው የሚለን። እነዚህ proposition ኖች እስቲ consider እናድርግ። P 3 is an odd number ይለናል። ሶስት ምንድን ነው? Odd number ነው ይለናል። ጎዶሎ ቁጥር የሚባለው አማርኛ ማለት ነው። True ነው አይደለ? ይኸው true ብለን ጽፈናል። Q ሳ ምንድን ነው ስንል 27 is prime number ነው የሚለን። እንግዲህ 27 prime number ነው ይለናል። እንግዲህ ስለ prime number አሁን ብዙ ነገር ታውቃላችሁ። Prime number ማለት ግን ማውራት ካስፈለገ ምንድን ነው factor ኣቸው? ያ ማለት factor ኡ የ27 factor ራሱና ራሱ ቁጥሩና አንድ ቁጥር ነው የሚሆነው ነው የሚለን። ይሄ ግን 27 ግን ከሁለት ብዜት እንትን factor በላይ ነው ያለው አይደለ? ብዜት ሳይሆን factor በላይ ስላለው ይሄ prime number አይደለም ማለት ነው። በሌላ አነጋገር composite number ነው ማለት ነው። False ማለት ነው። ምክንያቱም 27 prime number ስላላደለ ማለት ነው። ሌላኛው ምንድን ነው? አዲስ አበባ is the capital city of Ethiopia ነው የሚለን። እንግዲህ አዲስ አበባ የኢትዮጵያ ዋና ከተማ ነው። ይህም true ብለን ወስደናል ማለት ነው። ሌላው ምንድን ነው? እንግዲህ ወደ ጥያቄያችን ስንሄድ ማለት ነው P and Q ማለት ማለት ነው ስንል P and Q ማለት P ማለት ምን ማለት ነው? Three is an odd number true ነው አይደለ? Q ሳ 27 is prime number አይደለ? False ነው። ስለዚህ true and false ማለት ምን ማለት ነው? False ነው የሚሆነው። ይኸው አብረን እናንብበው። Three is an odd number and አለ። ሁለታቸውን ለማገናኘት ይችኛቱን and ነው የተጠቀምነው ማለት ነው። ይሄኛው ማለት and ነው ብለና ስላወራን ማለት ነው። Is and አለ እና እዚህ ላይ ምን አደረግን? 27 is prime number አለ። እዚህ ላይ ይሄ false ሆነ ማለት ነው። ይሄ false ነው ብለን ቅድም ላይ ስለጻፍነው ማለት ነው። ይሄኛው ግን true ነበረ። ይሄኛው true ነበር። ከዛ true ና false በአንድ ላይ ሲሆኑ false ነው የሚሆኑት ብለናል። በ and ሲያያዙ ማለት ነው። ስለዚህ ይኸው false ብለን ጻፍን ማለት ነው። B ን እንመልከት። P and R ተብለናል። P ማለት ምን ማለት ነው? Three is an odd number and አዲስ አበባ is the capital city of Ethiopia ማለት ነው። አብረን እንጻፈው። Three is an odd number and አዲስ አበባ is the capital city of Ethiopia። ሁለቶቹም እውነት ናቸው አይደለም? ይሄም እውነት ነው፣ ይሄኛውም እውነት ነው። ስለዚህ ይኸው እውነት ብለን true ብለን ጻፍን ማለት ነው። ሌላው ደግሞ C ን ስንመለከት ምንድን ነው? P and negation of R ይለናል። ያ ማለት ምን ማለት ነው? እዚህ ላይ አሁን እስካሁን ድረስ ላይ ስናይ የነበረው በ and ብቻ የተያያዙ ነበር አይደል? አሁን ሌላ connector ጨመርንበት። ማንን? Negation ን ወይንም not connector ን ተጠቀምን ማለት ነው። P and negation of R ነው የተባለው። በዚህ ጊዜ ምንድን ነው መጀመሪያ ላይ ይሄን እንሰራለን ማለት ነው። ይሄን እናያለን ማለት negation of R ማለት ምን ማለት ነው ስንል አዲስ አበባ is the capital city of Ethiopia ነበር አይደለ? R negate ስናደርገው ምን ይመጣል ማለት ነው? አዲስ አበባ is not the capital city of Ethiopia እንላለን ማለት ነው። P እንዳለ ነው ማለት ነው። P ማለት three is an odd number ተብሎ ስለተሰጠን true ነው ብለን ሄደናል ማለት ነው። Then እንጻፈው። Three is an odd number and አዲስ አበባ is not the capital city of Ethiopia ነው የሚለን። ይሄ false ሆነ ማለት ነው። መጀመሪያ ላይ true ነበረ። ምን ስንጠቀም not connector ስንጠቀም ይሄ false ሆነ ማለት ነው። ይሄኛው true ነበረ። True ና false በ and connector ጊዜ false ነው የሚሆነው ብለናል። ስለዚህ ይኸው false ብለን ጻፍን ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። ሌላው ሶስተኛው ህግ ምንድን ነው? Rule for disjunction የሚባለው ማለት ነው። ያ ማለት or ተብሎ የሚታወቀው በሌላ አነጋገር ማለት ነው። Or ተብሎ ነው የሚታወቀው። Rule for disjunction ማለት ምን ማለት ነው? This one ነው symbol ኡ V መሳይ ማለት ነው። ይሄ ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። When two proposition P and Q ነው የሚለን። P እና Q የሚባሉ proposition ኖች በማን ቢያያዙ? በ or ቢያያዙ ማለት ነው። አሁን or ስለሆነ እያየን ያለው ማለት ነው። Denoted by this one ነው። P or Q ብለን ነው የምንሄደው ማለት ነው። Then the proposition formed is called what? Logical disjunction ተብሎ ይጠራል ማለት ነው። Logical disjunction ተብሎ ይጠራል። Then ይሄ እንዴት ይነበባል ስንል or or disjunction ብላችሁ ማንበብ ትችላላችሁ። እቺ V የምመስለዋን ማለት ነው። P disjunction Q ብላችሁ ማንበብ ትችላላችሁ። አለበለዚያም ደግሞ P or Q ብላችሁ ማንበብ ትችላላችሁ ማለት ነው። እንግዲህ truth table ኡ ምንድን ነው የሚለው የሚለውን ነገር አብረን እንመልከት። ምንድን ነው? P or Q is false ነው የሚለን። P or Q false የሚሆነው ይለናል if and only if both P and Q are false ነው የሚለን። ያ ማለት ምን ማለት ነው? P or Q false የሚሆነው መቼ ነው? ሁለታቸውም P እና Q ሁለታቸውም false ከሆኑና ከሆኑ ብቻ ነው ማለት ነው። ከዚያ ውጭ true ነው ማለት ነው። ከዛ ውጭ true ነው ማለት ነው። ለምሳሌ P ን true አድርገን Q ን false ብናደርገው በዚህ ጊዜ ምንድን ነው P or Q ብለን ስንሄድ true ነው የሚሆነው። False የሚመጣው መቼ ነው? ሁለታቸውም ይሄን false ቢሆን ኑሮ ነበር ማለት ነው። ያ ማለት P ም false Q ም false ሲሆኑ truth table ኡ P or Q false ይሆን ነበር ማለት ነው። The truth table for disjunction is given as ነው የሚለን። አብረን እንሳለው። ይኸው P አለ፣ Q አለ። True true ሲሆን true ይሆናል። ምክንያቱም false የሚሆነው መቼ ብቻ ነው ተብለናል? ሁለታቸውም false false ሲሆኑ ማለት ነው። በዚህ ጊዜ ማለት ነው። ይሄም P ም false ነው፣ Q ም false ነው። በዚህ ጊዜ false ይሆናል ማለት ነው። በሌላ ጊዜ ግን true ነው። P true true ሲሆን true ነው። True false ሲሆን true ነው። False true ሲሆን true ነው ማለት ነው። ይህንን ቀላል ስለሆነ በቀላሉ እናልፈዋለን ማለት ነው። ሌላ አንድ ጠቃሚ የሆነ ነገር እንነጋገር። The use of or is በእንግሊዘኛው ማለት ነው። Or ስንባል ምንድን ነው የሚሆነው የሚለውን ነገር እንመልከት። በእንግሊዘኛው ወደ እንግሊዘኛው ስንል ማለት ነው። The use of or in propositional logic is rather different from its normal use in English language ነው የሚለን። በእንግሊዘኛ ቋንቋ Or ን ከምንጠቀምበት የተለየ ነው በ propositional logic ጊዜ ማለት ነው። ለምን ብትሉኝ እዚህ ላይ example ይሰጠናል። እዚህ ላይ if Solomon says ነው የሚለን፣ ሶሎሞን እንዲህ ብሎ ቢናገር ማለት ነው፣ "I will go to the football match in afternoon" or "I will go to the cinema in afternoon" ነው ያልነው ይለናል። ያ ማለት ሶሎሞን ምን ብሎ ቢናገር ከሰዓት የኳስ ግጥሚያ እሄዳለሁኝ ወይንም ደግሞ ሲኒማ እሄዳለሁኝ ብሎ ነው የተናገረው። ያ ማለት ነው ሲኒማ እሄዳለሁ አለበለዚያም ደግሞ እግር ኳስ ግጥሚያ እሄዳለሁ ነው እያለን ያለው ማለት ነው። በዚህ ጊዜ ማለት ነው የሚለውን ነገር ስንመለከት ምንድን ነው? ሁለቱንም መሄድ አይችልም ማለት ነው። ያ ማለት ነው እግር ኳስ ግጥሚያውም ይሄዳል፣ እንደዚሁ ደግሞ ሲኒማም ይሄዳል ማለታችን አይደለም። ከሁለት አንዱ ነው የሚሄደው። እዚህ ላይ አሁን የሚነግረን እኮ ከሁለት አንዱ ይሄዳል አንድ ቦታ ላይ ማለት ነው። ከሁለት አንዱ አንድ ቦታ ላይ ይሄዳል፣ ወይ እግር ኳስ ግጥሚያው ላይ ይሄዳል፣ አለበለዚያም ደግሞ ወይንም ሲኒማ ይሄዳል ማለት ነው። He means that will done one thing or the other ነው። አንዱን ያደርጋል ወይንም ሌላውን ያደርጋል ማለት ነው። ወይ እግር ኳስ ግጥሚያው ይሄዳል፣ አለበለዚያም ደግሞ ካልሆነም ደግሞ ሲኒማ ያያል ነው እንጂ የሚለን፣ ነገር ግን ሁለቱንም አይደለም ነው የሚለን። But not both ነው የሚለን here። ነገር ግን አሁን ባየነው በ propositional logic ማለት ነው፣ በ mathematics በምናይበት ጊዜ or is used in exclusive sense ነው የሚለን። በዚህ ጊዜ አሁን በእንግሊዝኛው ነው አሁን እያወራን ያለ ነው። በ logic ኡ ገና ስላልገባን ማለት ነው። አሁን በእንግሊዝኛው ነው ያለ ነው። በዚህ ጊዜ exclusive sense ማለት ነው both ን አያጠቃልልም ማለት ነው። ከሁለት አንዱን ነው የምንመርጠው ማለት ነው። ወይ እግር ኳስ መጫወት ወይንም ሲኒማ ማየት ማለት ነው። ነገር ግን በ propositional logic ጊዜ፣ አሁን እያየን ያለነው propositional logic ማለት ነው። በዚህ ጊዜ ግን or is used in inclusive sense ነው የሚለን። Inclusive ማለት ነው ሁለቶቹንም አብሮ አድርጎ ማለት ነው። ያ ማለት ነው ወደ ሲኒማ የሚሄድም እንደዚሁም ደግሞ እግር ኳስም ከእግር ኳስ ግጥሚያውም ይሄዳል ብሎ ነው የሚታሰበው በ mathematics ኡ ማለት ነው። እዚህ ላይ አሁን እንደምንመለከተው፣ እዚህ ላይ ስንመለከተው true true ሲሆን true ብለን ሄድን አይደለ? True false ሲሆን true ብለን ሄድን ነው፣ ከሁለት አንዱ ማለት ነው። በዚህ ጊዜ አሁን ሁለቱም ሲሄድ አሁን እዚህ ላይ true true ስናደርግ፣ አሁን እዚህ ላይ true true ሲሆን በእንግሊዝኛው ግራ ያጋባል አይደለ? ምክንያቱም ሁለቱም መሆን አይችልማ። ሁለቱም ከሆነ፣ ምክንያቱም በእንግሊዝኛው ስንመለከት or ን ልክ አሁን ቅድም explain ባደረግንበት መሰረት ስለሆነ ማለት ነው። በዚህ ጊዜ ግን በ mathematics ኡ ግን inclusive ነው የሚለን ለዛ ነው ማለት ነው። Both ንም ያጠቃልላል። ሁለቱም ቦታ ከሄደ true ይሆናል አይነት ማለት ነው። እዚህ ላይ true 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 እንዲሆነው ማለት ነው። Okay, example እንመልከት። Consider the following propositions ነው የሚለን። እነዚህም proposition ኖች እንመልከት። P ን ስንመለከት 3 is an odd number ነው የሚለን። P ምንድን ነው? 3 is odd number ነው። ከዚህ ቀደም ያየነው example ስለሆነ ቀላል ነው የሚሆነው። True ብለን ሄደናል። 27 is prime number, it's false ብለናል። Nairobi is the capital city of Ethiopia, it's false ብለን ሄድ ነው። Then P or Q ማለት ነው የሚለውን ነገር ስንመለከት P ማለት ነው 3 is an odd number or 27 is prime number ነው የተባልነው ማለት ነው። በዚህ ጊዜ ምንድን ነው የምናደርገው? በዚህ ጊዜ ምንድን ነው የምናደርገው? P or Q false የሚሆነው መቼ ነው? ሁለቶቹም ምን ሲሆኑ ነው? ሁለቶቹም false ሲሆኑ ብቻ ነው false የሚሆነው ብለን ተነጋግረናል አይደለ? እዚህ ላይ አሁን 3 is an odd number or 27 is prime number ነው የተባልነው። ያ ማለት ነው ከሁለት አንዱን መምረጥ ማለት ነው። እውነታውን መምረጥ ማለት ነው፣ በሌላ አነጋገር ማለት ነው። ለምሳሌ አሁን 3 ጎዶሎ ቁጥር ነው እውነት፣ ወይንም ደግሞ 27 prime number ነው ውሸት። ከእውነትና ከውሸት እውነት ወይንም ውሸት የሚለውን ነገር እውነት ነው የሚሆነው ማለት ነው። እውነት ወይንም ውሸት ከሆነ እውነት ይሆናል። ውሸት ወይንም ውሸት ግን ውሸት ነው የሚሆነው ማለት ነው። እውነት ወይንም እውነት ከሆነ ደግሞ እውነት ነው የሚሆነው ማለት ነው። እዚህ ላይ አሁን P or Q 3 is an odd number or 27 is prime number የተባለው it's true ብለን ይሄደው ለዛ ነው ማለት ነው። ይሄ true ነው፣ ይሄኛው false ነው። ሌላው ምንድነው? P or S ነው የተባልነው። S ማለት ይሄ Nairobi the capital city of Ethiopia ነው። ይሄ false ነበር አይደለ? P ደግሞ ምንድነው? True ነው። በዚህ ጊዜም true ነው የሚሆነው ማለት ነው። ምክንያቱም ከሁለት አንዱ false ለመሆን ምን መሆን ነው የሚጠበቅበት ብለን አውርተናል። ሁለቶቹ false ሲሆኑ ብቻ ነው ብለን ስለተነጋገርን ማለት ነው። C ን በምንመለከትበት ጊዜ ደግሞ ምንድን ነው? Negation of P or S ነው የሚለን። Negation of P ማለት ነው 3 is not An odd number ነው የሚለን ማለት ነው። I mean ነው የሚለን ማለት ነው። Okay፣ ከዛ ምንድን ነው የምናደርገው? Negation of P ማለት ነው three is an odd number ነው የሚለን። እዚህ ላይ አሁን negation of P ያል ነው አይደለ? እዚህ ላይ አሁን ይሄንን አስተካክሉት። ይሄንን P ነበረ። እዚህ ላይ አሁን 27 is not a prime number ነው ያልነው። ይሄኛውን three is not an odd number በሚለው አስተካክሉት ማለት ነው። ይሄኛው ይስተካከላል ማለት ነው። ይሄንን ለማስተካከል ይሄንኛውን ትሰርዙትና ምን ማድረግ ነው? ይሄንን በዚህ ቦታ three is not an odd number የሚለውን እንጠቀማለን ማለት ነው። ከዛ false ይመጣልናል፣ false ይመጣልናል። S ማለት ነው Nairobi the capital city of Ethiopia ነው። ይሄን false ይመጣልናል። Then Nairobi is the capital city of Ethiopia false ነው። ይሄኛው false ነው። False እና false ወይንም false ከሆነ ደግሞ ወይንም false ሁለት false ኦች በ or ከተያያዙ ምንድን ነው የሚሆነው ብለናል? False ነው የሚሆነው ብለናል። ምክንያቱም እዚህ ላይ truth table ኡ መመልከት ትችላላችሁ። ነገር ግን በጣም ቀላል ስለሆነ ያን ታክል አያስቸግረንም ማለት ነው። እና ይሄንኛው እንደ ማስተካከያ ከይቅርታ ጋር እንዲወስዱልን ነው የምንለው ማለት ነው። ይሄንኛው 27 is not prime number የሚለውን በዚህ ነው የምትወስዱት። Three is not an odd number የሚለውን ነገር አስተካክላችሁ እንድትወስዱልን ነው የምንለው ማለት ነው። ለዛሬ እዚህ ላይ ይበቃናል። Like፣ share፣ subscribe አድርጉልን፣ comment ኣችሁን ጻፉልን ነው የምንለው። እናመሰግናለን።